ሮሚ እህቴ፣ አንድ ነገር ልንገርሽ። እስቲ አንቺ ስበኪኝና አንቺ page መጥቼ ኦርቶዶክስ አድርጊኝ። Can we do that? እህቴ ሎዛ ወደ ኦርቶዶክስ ተመለስ ብለሽኛል። ምንም ችግር የለም። እኔ አንቺ page ልምጣና አንቺ መጽሐፍ ቅዱሳዊ ነገር ጥቀሽና አስተምርኝና እኔ ወደ ኦርቶዶክስ ልመለስ። Can we do that? ታደርጋላችሁ? ይቻላል። አዎ፣ ላሻ በል ሀዘን ላይ ስለሆንክ ዮኒ ማኛ ብላለች ሮሚ። ሀዘን ላይ ስለሆንክ ዮኒ ማኛ አሁን ይቅርታ እናደርግልሃለን፣ ና ወደ ኦርቶዶክስ ናና ከኛ ጋር አብረውን ብለሽኛል። ስለዚህ እንድመጣ ሮሚ አንቺ page ላይ እመጣለሁ። እኔና አንቺ መጽሐፍ ቅዱስ እናወጣለን፣ መጽሐፍ ቅዱስ እንነጋገራለን። ከዛ ካሳመሽኝ ደስ ብሎኝ አዎ ኦርቶዶክስ ይቅር በሉኝ ብዬ እመጣለሁ። ሎዚዬም እንደዚሁ፣ እህቴ ሎዚ አሁን ተቀይራለች፣ መልካም ሴት ሆናለች። እግዚአብሔር ይባርክሽ። በጣም ጥሩ ሆነሻል እና ወደ ኦርቶዶክስ ብለሽኛል። አንዴ እመቤቴን ብያለሁ፣ እንትን ስል ማለት ነው፣ ልምድ ስለሆነብኝ እና ያንን ስላልኩኝ ና ወደ ቤት ትወዳታል። አዎ እወዳታለሁ። ቅድስት ድንግል ማርያምን እወዳታለሁ። የኢየሱስ እናት ስለሆነች እወዳታለሁ፣ አከብራታለሁ። አሁንም እወዳለሁ፣ አከብራታለሁ። ልዩነታችን የኔ አማላጅም አስታራቂም አዳኝም ኢየሱስ ነው ባይ ነኝ። አይ እኔ ማርያምን ትወዳታልና አማላጅ ተብሎ ተጽፏልና ብለሽ አንቺም ሰብከሽኝ ብመጣ በደስታ በደስታ እቀበላለሁ እላችኋለሁ። ስለዚህ መልእክቴን አድርሱልኝ፣ ለሁለቱ ለሁለቱ አድርሱልኝ። ስለዚህ አንዳንዴ ስትናገሩ ምላሹ ከበድ ያለ ጠጠር ያለ ስለሚሆን ምላሹ ላይ መሮጥ አይቻልም። ና ብላችሁኛል፣ ጥሪያችሁን ተቀብያለሁ። Page ኣችሁ ላይ እመጣለሁ። መጽሐፍ ቅዱስ ትገልጹና ታስተምሩኛላችሁ። ከዛ ወደ ኦርቶዶክስ እመጣለሁ። ያስማማናል። ሁለታችሁንም አፈነጥጣችኋለሁ በመጽሐፍ ቅዱስ ቃል። ይሄ ቃሌ ነው። ሳትናደዱ ሎዝዬም ሮሚዬም ሁለታችሁንም በአንድ ቀን አንድ ላይ ሆኑና እኔ ለብቻ ሆኜ እናንተ page ላይ ገብቼ በስነ ስርዓት ተነጋግረን ሁለታችሁንም ጌታን አስቀብዬ ወደ እኔ ያመጣችኋለሁ። ያስማማናል። Okay፣ ያንን ለማለት ነው። እኔ በዚህ አጋጣሚ የምታመሰግኑልኝ ህዊ ድሬ የምትባል እህቴ እጅግ አድርጌ አመሰግንሻለሁ። ህዊ እህቴ እዚህ social media ላይ፣ TikTok ላይ የምትሰክር፣ ዘግናኝ ስድብ የምትሳደብ እህታችን ነበረች። ህዊ ድሬ፣ ህዊ ድሬ፣ ነይ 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 የኔ እናት፣ እቺ እህታችን፣ እቺ እህት እንዴት ውድድድድድ እንደማረግሽ፣ ከኔ በላይ ጌታ ይውደድሽ። ይኸው ይኸውልሽ እንደው እንዴት እንደተባረከች ይውልኝ በጌታ። ውይ፣ ጌታ ብርክ repost አድርጌዋለሁ መቼም። አዎ ይዊሻዬ እግዚአብሔር
ቅዱሳን እዚህ ላይ ያላችሁ ሰዎች፣ ክርስቲያኖች፣ ለሌላም ደግሞ ድግስ ያለባችሁ፣ አንድ ድንቅ ተገኝታለች በመካከላችን የኬክ ሙያ ያላት። ይህንን ኬክ
ይውዬ ተባረኪ። ይው እቺ ልጅ ማለት ጌታ ምስክሬ እየሰከረች እየገባች social media ላይ ስትሳደብ 1000 2000 ሰው ቁጭ ብሎ የሚያያት የኦርቶዶክስ ልጅ ነበር። ቁጭ ብሎ የአራዳ ልጅ እያለ፣ የአራዳ ልጅ አራድዬ እየተባለች ብሽክሽክ አድርጋ የሚገርም የሚዘገንን ስድብ የምትሳደብ ልጅ ዛሬ በጌታ ተቀይራ ጨዋ ድና ያ demon መንፈስ ወጥቶ ትልቅ ሆናለች። ዜድ የሚባል ወንድማችን ሰክሮ የአያቱ ዶሮ ወጥ ላይ የሸና ወንድማችን አለ። ሰክሮ ፌስቡክ ላይ ጴንጤ ከመሆን ሴጣን ባመልክ ይሻለኛል ብሎ የጻፈ ወንድም ነበር። ጴንጤ ከመሆን ተርዚና የአያቱን ሻርፕ በዚህ ይዞ መርቅኖ ይዞ የተኛ ልጅ ነበር። ተደብድቦ የማይደማ ጎማው ዜዶ ጎማው የሚባል ልጅ ነበር። የጴንጤን ታሪክ አምጥቼ ብነግርህ፣ ወደ ጌታ የመጡትን አምጥቼ ብነግርህ ታብዳለህ። ጌታ ከስንት መከራ እንዳወጣቸው ብታይ ታለቅሳለህ። ስንቱ ምሕረት ተደርጎለት ወደ ጌታ እንደመጣ ብታይ ታብዳለህ። ለዚህ ነው ወደ ጌታ ከሌላ እምነት የሚመጡት ኃይለኛ ክርስቲያን የሚሆኑት። ለምን? የተደረገላቸው ድንቅ ነው። የተሰራላቸው ድንቅ ስራ ነው። ኢየሱስን መተው አይችሉም። ልተው ቢሉ አይችሉም። በመሀል ሊደክሙ ይችላሉ። በመሀል ግራ ሊጋቡ ይችላሉ። እህቴ ማሂ ዘማሪ ማህደር በጣም ነው የምወዳት ይቺ ልጅ። ቆይ ላሳያችሁ ሌላ እህቴ በጣም ዘፋኝ ልትሆን ሌሎችንም አሳያችኋለሁ። በጣም ነው የምወዳት ይውሻል እና ይውሻ ጌታ ብርክ ያርግሽ የኔ እናት፣ ጌታ ይጠብቅሽ። ማህደር ማህደር እቺ ልጅ እቺ ልጅ ማለት እቺ ልጅ ማህዬ እቺ ልጅ እቺ ልጅ ዘፋኝ ልትሆን ሙዚቃዋን ጨርሳ ሙሉ ነገር ልታረግ ብላ ትቅማለች። ገንዘብ ጥግ ድረስ አለ። አረብ ሀገር ነው የምትሄደው። እንደፈለገች ይቃማል፣ እንደፈለገች ትሆናለች። ድምፅ አለ፣ ሙሉ ተሰርቶላት እግዚአብሔር በቃሽ አለ። ጌታ ኢየሱስ ክርስቶስ በቃሽ። ከዛ በመሀል ትሆንና ወደ ክርስትናው ስትመጣ ጓደኞቿ ያው እንደምታውቁት ነው። አንቺ የካድሽ ተብላ ተራቀች፣ ሸሿት፣ ብዙ ነገር አጣች በመሀል። ከዛ እንደገና ተመልሳ ወደዛ ውስጥ ገባች። የሚገርማችሁ እቺ ሴት ዩኒቨርሲቲ እየተማረች ማለት ነው፣ መልከ መልካም ስለሆነች ምናምን ቆንጅዬ ልጅ ስለሆነች የተቸገረ የቆንጆ ሴት የምትቸገር አይመስላቸውም ብዙ ሰዎች for some reason። ያው የሆነ ጥቀርሻ ካልመሰልክ ምናምን ምናምን ነገር ሰዎች እንትን አይሉም፣ attention አይሰጡም። እና ቆንጅዬ ልጅ ናት። ብዙዎች ቆንጆ ሴቶች የማይቸገሩ ይመስላቸዋል። እና ይቺ ልጅ መጣ ዩኒቨርሲቲ እየተማረች ቤት አልነበራት የምትሄድበት፣ እዛው ጋር የማይረባ ቤት ውስጥ ታድር ነበር። ቆልፋ ትገባ ትወጣ ምናምን ነበር በሚያሳዝን ሁኔታ። ከዛ አንድ ቀን እንደዚሁ ይህ life ተይው ምናምን ምናምን ብለዋት አብራ እየደከመች ቅምቀማ ቤት ሄዳ ጀመረች ከእነሱ ጋር ምናምን። Bathroom ውስጥ ሆና ማልቀስ ጀመረች። ጌታ ሆይ ለምን ተውከኝ፣ ለምን ተውከኝ የኔ አባት ብላ ማልቀስ መልሰ ወደ ሲጋራ ወደ መጠጥ ትመልሰኛለህ? ምን አርጌ ነው? ምን በድዬ ነው ብላ ማልቀስ ጀመረች። በውስጧ ደስታ ሊኖረው አይችልም። የጸጸት ማንነት አለ። በተለይ ጴንጤ ሆነ የምትጠጣ፣ ጌታ ምስክሬ ነው የምልህ፣ የምትቅም፣ የምታጨስ፣ የማይረባ ነገር የምታደርግ guilty ስሜት በነጋታው ልታብድ ነው የምትደርስ። ለምን guilty ነት ይሰማሃል? ለምን ፈጣሪን አምላክን እንዳስቀየምከው ታውቃለህ። ስለዚህ በነጋታው ለቅሶ ነው። በነጋታው ምን አርጌ ነው፣ ምን በድዬ ነው የሚል ጸጸት አለ። ይህን አርጋ አይዞሽ ከእንግዲህ አልተውሽም ብሎ ዳግመኛ እህታችን በጌታ የሆነች ናት።